10ሩ ታሪካዊ የቤተ መንግስት ኪነ ህንጻዎች። በኢትዮጵያ ከሚገኙ ታሪካዊ መካነ ቅርሶች ውስጥ አብያተ መንግስታት ዋናውን ስፍራ የሚይዙ ናቸው። እነኚህ ቀደምት አብያተ መንግስታት የታሪካዊ መስህብ መዳረሻም አድርገውናል። ለዛሬ በተሻለ ይዞታ ላይ ይገኛሉ ከምላቸው ታሪካዊ ቤተ መንግስቶች ውስጥ 10ሩን አስተዋውቃችኋለሁ። ቅደም ተከተላቸው እንዲሁ የተደረደረ ሲሆን የተመረጡትም በእኔ በጋዜጠኛው አይን መሆኑን ለማሳወቅ እወዳለሁ። አንደኛ፣ ደንቀዝ የአጼ ሱስንዮስ ቤተ መንግስት። ይህ ቤተ መንግስት በማዕከላዊ ጎንደር፣ ጎንደር ዙሪያ እየተባለ በሚጠራው ወረዳ የሚገኝ ቤተ መንግስት ነው። ቤተ መንግስቱ ምንም እንኳን እየፈረሰ ያለ ከፍተኛ ጉዳት የገጠመው ቢሆንም በአጼ ሱስንዮስ ከታነጹት የአሪንጎ፣ የይባባ፣ የጎርጎራና የአዘዞ ቤተ መንግስቶች የተሻለ የሚባል ይዘት አለው። በ1662 ዓመተ ምህረት የንጉሱ የአጼ ሱስንዮስ ዋና ከተማ በሆነችው ስፍራ ያረፈው ይህ ቤተ መንግስት ባለ ሁለት ፎቅና የተለያዩ ክፍሎችን ይዟል። አጠገቡ በወቅቱ የነበሩ ካቶሊካውያን ቤተ መቅደስ የነበረ ግንብም ይገኝበታል። ሁለተኛ፣ የጉዛራ ቤተ መንግስት። ከጎንደር ወደ ባህር ዳር በሚወስደው ጎዳና እንፍራንዝ ከተማ አቅራቢያ የሚገኝ ቤተ መንግስት ነው። ቤተ መንግስቱ በ1579 ዓመተ ምህረት ገደማ በአጼ ሰርጸ ድንግል የተሰራ ሲሆን ከባህር ጠለል በላይ 1980 ሜትር ከፍታ ላይ የጣናን ሐይቅ በሚያሳይ አምባ መሬት ላይ አርፏል። የዓለም ቅርስ ስለሆነ በብዙ ጎብኚዎች ከሚታዩ ቤተ መንግስቶች አንዱ ለመሆን ቢበቃም ከፍተኛ የህልውና አደጋ የተጋረጠበት መካነ ቅርስ ነው። 15 ሜትር ከፍታ ያለው ኪነ ህንጻ ባለደርብ ቢሆንም በተደጋጋሚ በገጠመው የመፍረስ አደጋ በጣም ተጎድቷል። ሶስተኛ፣ የጎንደር ቤተ መንግስት። በተለምዶ ፋሲል ግንብ እየተባለ በሚጠራው ቅጥር ያረፉት የጎንደር አብያተ መንግስታት ግብረ ህንጻዎች የዓለም ቅርስ ናቸው። ለ250 ዓመታት ከ28 በላይ ነገስታት ተፈራርቀው የነገሱበት መካነ ቅርስ መስራች አጼ ፋሲል ናቸው። በቅጥር ግቢው በከፍተኛ ሞገስ ቆሞ የሚታየውም የአጼ ፋሲል ቤተ መንግስት ነው። 70,000 ካሬ ቆዳ ስፋት ያለው ይህ ቅጥር 12 በሮች አሉት። በውስጡም ለበርካታ አገልግሎት የተገነቡ ኪነ ህንጻዎችን ጨምሮ 6 ቤተ መንግስቶችን ይዟል። አራተኛ፣ የመቀሌ አጼ ዮሐንስ ቤተ መንግስት። በመቀሌ የሚገኘው የአጼ ዮሐንስ አራተኛ ቤተ መንግስት በጥሩ ይዞታ ከሚገኙ የሀገራችን መካነ ቅርሶች አንዱ ነው። እንደ ፈረንጆቹ አቆጣጠር በ1872 እስከ 1889 ባለው ጊዜ በኢጣሊያውያንና በሞሮካውያን ባለሙያዎች የታነጸው ይህ ቤተ መንግስት ባለ ሁለት ዙር ቅጥር ሆኖ ባለ አንድ ፎቅና በውብ ድንጋዮች የተገነባ ነው። ቤተ መንግስቱ አሁን ሙዚየም ሆኖ እያገለገለ ይገኛል። አምስተኛ፣ ጉባ ሙሐሙድ ባንጃው ቤተ መንግስት። መተከል ዞን ጉባ ማንኩሽ ከተማ አቅራቢያ የሚገኘው የደጃዝማች ማህሙድ ባንጃው ቤተ መንግስት የጉምዝ ነገስታት መናገሻ በሆነ ስፍራ ያረፈና በተለያዩ ጦርነቶች ጉዳት የደረሰበት ነው። ይሁን እንጂ ቤተ መንግስቱ ዛሬም አስገራሚ የኪነ ህንጻ ውበቱ ፍንትው ብሎ ይታያል። በጎንደር ዘመን የኪነ ህንጻ ጥበብ ቅርጽ የተገነባው ይህ መካነ ቅርስ የተለያዩ የመኝታ ክፍሎች፣ እንግዳ መቀበያ እልፍኝ፣ የአንበሳና የጅብ ቤቶችን ጨምሮ ለተለያዩ አገልግሎቶች የተሰሩ ግንባታዎችን የያዘ ነው። ስድስተኛ፣ ጅማ አባ ጅፋር ቤተ መንግስት። በምዕራብ ኢትዮጵያ ጅማ ከተማ በቀድሞዋ ጅሬን የሚገኘውን ግዙፍና ውብ የአባ ጅፋር ቤተ መንግሥት ለመገንባት እስከ 400 ኪሎ ግራም ወርቅና 65,000 ማርያ ቴሬዛ ብር ወጪ ተደርጎበታል። አራት ግንባታዎችን ያካተተ ሲሆን ባለ አንድ ፎቅ ሕንፃ ነው። የጅማ የእንጨት ሥራ ጥበብ ውጤትም በደንብ ይታይበታል። ሰባተኛ፣ ደጃች ኩምሳ ሞረዳ ቤተ መንግሥት። ወለጋ ነቀምቴ ከተማ የሚገኘው የደጃች ኩምሳ ሞሮዳ ቤተ መንግሥት ውብና ጥሩ ይዞታ አላቸው ከሚባሉ የሀገራችን ቤተ መንግስቶች አንዱ ነው። በአካባቢው የእንጨት ውጤቶች በግሩም ሁኔታ የታነጸው ቤተ መንግስት ቅጥር ግቢ የተለያዩ የዘመኑ ግንባታዎች ይታዩበታል። ስምንተኛ፣ ሱልጣን አሊ ሚራ ሀንፈሬ ቤተ መንግስት። 15ኛው የአፋር ሕዝብ መንፈሳዊ መሪ የሆኑት የሱልጣን አሊ ሚራ ሀንፈሬ ቤተ መንግስት በአሳኢታ ከተማ አቅራቢያ የሚገኝ በ1938 ዓ.ም ገደማ የተገነባ ቪላ ነው። በዘንባባ ዛፎች የተንቆጠቆጠ ቅጥር ግቢ ውስጥ የሚገኘው ይህ ቤተ መንግስት አዋሽ ወንዝ ዳርቻ ያረፈ መካነ ቅርስ ነው። 9፣ ደሴ አይጠየፍ ቤተ መንግስት። በ1907 ዓ.ም በወሎ ንጉሥ በንጉሥ ሚካኤል የተገነባውና በደሴ ከተማ የሚገኘው አይጠየፍ ቤተ መንግስት ቅጥር ግቢ የተለያዩ ህንፃዎችን ይዟል። ዋናውና ግዙፉ አይጠየፍ የግብር አዳራሽ ሲሆን 2131 ካሬ ሜትር የቆዳ ስፋት ያለው መሬት ላይ ያረፈ ነው። 5000 የሚጠጋ ሰውም ይይዛል። 10ኛ፣ አዲስ አበባ ታላቁ ቤተ መንግስት። በዳግማዊ ምኒልክ የተሰራውና አዲስ አበባ ዋና ከተማ ስትሆን ለመንግስታቸው መቀመጫነት የታነጸው ታላቁ ቤተ መንግስት በጥሩ ሁኔታ ላይ የሚገኝ፣ ተገቢው እድሳት ተደርጎለት ለጎብኚ ክፍት የሆነ፣ በአንድነት ፓርክ ውስጥ የተጠቃለለ ቤተ መንግስት ነው። በዚህ ቤተ መንግስት ቅጥር ግቢ ታላቁ አዳራሽ፣ የዙፋን ቤት፣ የዳግማዊ ምኒልክ መኝታ እንዲሁም የእንቁላል ሰገነት የሚባለው ባለ ሶስት ፎቅ ሕንፃን ጨምሮ የተለያዩ ታሪካዊ መካነ ቅርሶች ይገኙበታል።